ነገን ለማሰብ የሚያስፈልገው ነገር የራስን ቀጣይነት ማመን ይፈልጋል። ቀጣይነትን ማመን ማለት የሰው ልጅ በምድር ላይ የሚኖረው አንድ ሰው ውስን እድሜ ነው። መጽሐፍ እንደሚለው 60 ወይ 70 ነው። ከዛ በኋላ ድካም ነው ነው የሚለው አይደለ? ስለዚህ በዚህ ባለው ውስን እድሜ ውስጥ ይሄም ጊዜ ብቻ ነው የምኖረው ወይስ በሆነ መልክ ቀጣይነት አለኝ የሚለው በጣም እያንዳንዱ ሰው ለራሱ መመለስ ያለበት እውነታ ነው። ይሄንን ቀጣይነት አለኝ ብለን ስናስብ ግን ሁሌ መረዳት ያለብን ነገር እኔ በአካል አልቀጥልም፣ ግን የሆነ አይነት ቀጣይነት ይኖረኛል ስል አሁን ባለሁበት ጊዜ ስለ ነገ የምመኘው፣ የምፈልገው፣ የማየው ነገር የሰው ልጅ የየዕለት ኑሮ ከምን የሚመነጭ ነው፣ በምን የሚወሰን ነው ለሚለው ለራስ መልስ መስጠት ያስፈልጋል። የሰው ልጅ የየዕለት ኑሮአችን የተወሰነው እና እየተወሰነ የሚቀጥለው በጊዜና ጊዜም ብቻውን ልናየው የምንችል ሀሳብ አይደለም። ሁል ጊዜ የጊዜና የቦታን ቁርኝት ነው መመልከት የሚያስፈልገው። ስለዚህ እዚሁ ቦታ ላይ የዛሬ 50 ዓመት፣ የዛሬ 100 ዓመት፣ ዛሬ የዛሬ 50 ዓመት ወደፊት፣ 100 ዓመት ወደፊት ብንል ቦታው ይሄ ሆኖ የሚሆኑት ነገሮች የተለያዩ ናቸው። ስለዚህ እዚህ ቦታ ላይ የዛሬ 50 ዓመት የነበሩ ሰዎች አሁን እኔና አንቺ የምናደርገውን ነገር አያደርጉም ነበር። ይሄ ፍላጎት ስላልነበራቸው አይደለም ወይ ስለማያውቁትም አይደለም። ብዙ ጊዜ እንደዛ አላዋቂነት የድሮ ሰው ያልሰለጠነ ስለሚመስለን ነው እንጂ ቦታው ይህንን አይፈቅድም ነበር። አሁን ግን ቦታው ስለዚህ በጊዜ ውስጥ ስኖር ዛሬ ብዬ በጊዜው ስኖር ቦታው በፈቀደልኝ ልክ ነው የምኖረው። ቦታው ያልፈቀደልኝ ነገር ሲኖር መሆን የማይችል ነው ማለት ነው። በእኔ ጊዜ መሆን የማይችል ነገር ነው ማለት ነው። ስለዚህ በእኔ ጊዜ መሆን ስለማይችል እንዴት አድርጌ ነው ወደፊት እንዲሆን የማደርገው? ለወደፊት ይጠቅማል በሚል ማለት ነው። እኔም ባልኖር ይጠቅማል በሚል ማለት ነው። ያ መሰረታዊ ነገ ስንል እሱን ነው መረዳት ያለብን። አሁን በተሰጠን እድሜ ውስጥ ማድረግ የምንችለውና በማንችለው ነገር መካከል ውስንነት አለ። ያ ውስንነት የሁለቱ ቁርኝት ውጤት ነው። ስለዚህ የምንመጣው የምንኖረው እንደመጣንበት ዘመን አጋጣሚ ነው። ስለዚህ አጋጣሚነቱን መረዳት ያስፈልጋል። እና በዘመኑ የሚሆነው ነገር በዚህ ዘመን የተከናወነ ያለው ገጠመኝ ስለሆነ እኔ አለው እዚህ ጋር ላልኖር እኮ እችል ነበር። እኔ አለው የኔ እናት ወይ የኔ አባት እዚህ ውስጥ የሉ ሊሆን ይችላል። እኔ ግን አለሁ። እዚህ ቦታ ላይ እኔ ያለው ይሄ ነው ገጠመኝ። በዚህ ገጠመኝ ውስጥ ላልወደው እችላለሁ፣ ላልስማማበት እችላለሁ፣ or ብዙ የማይመቸኝ ነገሮች ነው ይችላሉ። ግን ሌላ እንትን የለኝም ማለት ሌላ ቦታ የለኝም፣ ሌላም ጊዜ የለኝም፣ ሌላ ቦታ ላይ እኔ እንደፈለግኩት የምኖርበት። ስለዚህ ያንን የተፈጥሮ ውስንነት መገንዘብ ስለ ምንድን ነው ማድረግ የምችለው እኔ ወደሚል ራስን መመልከት፣ በዚህ ሁሉ ሁኔታ ውስጥ ዛሬ ባለው ሁኔታ ውስጥ እኔ ምንድን ነው ማድረግ ያለብኝ የሚለው ነው ተስፋ የሚለውን ሀሳብ ወደፊት ምኞት የሚለውን የሚፈጥረው። ምክንያቱም የምንመኘው በራሳችን ሕይወት ውስጥ ውስን ነው፣ ግን ከራሳችን ሕይወት በኋላ ቀጣይነታችንን ያገናዘበ መሆን አለበት። ስለዚህ በእኔ እድሜ ይሄ ላይሆን ይችላል፣ አንዳንድ ሰዎች ይላሉ፣ ወደፊት ግን እንዲህ ቢሆን ጥሩ ነው። ስለዚህ አገር አሁን አገር ሲሰራ ሲገነባ ምን ሲል የአገር ግንባታ የምንለው ሀሳብ ሁል ጊዜ ያንን የማንኖርበት ዘመን አገርን ያገናዘበ ነው። የማናየው ዘመን አገርን የማናቃቸው ሰዎች ከባድ የሚያደርገውም እሱ ነው። ማለት አሁን ፍላጎታችንን እናውቃለን ማለት በግለሰብ ልናቅ እንችላለን። እንደ ማህበረሰብ ብንነጋገር ፍላጎታችንን ልናቅ እንችላለን። መሰረታዊ ነገሩን ግን እናውቃለን። የሰው ልጆች አብሮ የመኖር ፍላጎት ምንድን ነው የሚለው። ከዛ ውጭ የምንሰራው ነገር እኛ ባየነው ልክ ወደፊት ተጉዘን ነው። እነዛ ሰዎች ሲመጡ ላይፈልጉት ይችላሉ። እሱንም መረዳት አለብን። አይደለም በረጅም ዘመን በአንድ ሰው ህይወት ውስጥ እንኳን ልጆችን ስናሳድግ፣ የልጆች ምሳሌ በጣም ጥሩ። ልጆችን ስናሳድግ የምናሳድገው እኛ ለማንኖርበት ለማናቀው ዘመን ነው። ስለዚህ አንተ ልጅ ይሄንን አታድርግ ስለው ዛሬ ለዛሬ ነው ይሄንን የምለው። ይሄን ነገር አለማድረጉ የዛሬ 50 ዓመት 30 ዓመት ይጥቀመው አይጥቀመው አናቅም በእውነቱን ለመናገር። ስለዚህ በማንኖርበት ዘመን፣ በሌለንበት በማናውቀው ጊዜ ውስጥ የሚመጡ ሰዎች የሚያስፈልጋቸው ነገር ምንድን ነው ብለን አስበን ነው መዘጋጀት ያለብን ማለት ነው። ይሄ ማለትም ማለት ነው የምንጣላባቸው ነገሮች እንዳሉ ነው። የምናረገው ነገር 50 ዓመት 100 ዓመት የፈለገ ነገር ሰዎች ቢለዋወጡ የሚያስፈልጋቸው ነው ወይ ብለን መነሳት አለብን። አንድ ምሳሌ ለመስጠት በተወሰነ ጊዜ ውጭ ሀገር ካናዳ ሄዳለሁ፣ እሰራለሁኝ እና አንድ ድልድይ አለ፣ ትልቅ ድልድይ አለ። የአንደኛውን ምዕራብና ምስራቅ ከተማውን የሚያገናኝ አንድ ከተማ ትልቅ ድልድይ ነው። በዛ ላይ ድልድዩ ላይ መኪኖች ይሄዳሉ። ከስሩ ደግሞ የባቡር መንገድ አለ። በስሩ walk እያረኩ ስሄድ የተሰራበትን ጊዜ አየሁኝ እና 18 ምናምን ውስጥ ነው የባቡር መሄጃ የተሰራው እና ገርሞኝ በ18 ምናምን ባቡር ነበር አለ። ባቡር የገባው በ1970 ምናምን ነው። በ18 ምናምን ከ100 ዓመት በፊት ግን ያ ድልድዩ ሲሰራ ወደፊት ይሄ ከተማ በዚህ ጋር ይሰፋል፣ ሰዎች ይበዛሉ። ሲሰፋ በድልድይ ብቻ ሳይሆን በባቡር መሄድም ያስፈልጋቸዋል ተብሎ ባቡርም ሳይኖር የባቡር መንገዱና የእግረኛና የመኪና መንገዱ ማቋረጫው ከተማው ሳይኖር ተሰርቷል። ይሄ ማለትም ማለት ነው ለምሳሌ ያነሳሁት አንድ ምሳሌ፣ ብዙ ምሳሌ ማንሳት ይቻላል። አሁን ላይ ሆነን የፈለገ ጊዜ አሁን ሰዎች ወደፊት ቢኖሩ ከአንድ ቦታ አንድ ቦታ መንቀሳቀስ አለባቸው። የማይለወጥ ነገር ነው። ስለሚመጡት ሰዎች ፍላጎት ባናቅም ይሄ እንደሚያስፈልጋቸው ግን እናውቃለን። አንድ ምሳሌ ነው። ስለዚህ እያንዳንዱ ነገ የምንለውን ነገር ስናስብ በዘለቄታ እዚህ ቦታ ላይ መጥተው ለሚኖሩ ሰዎች የሚያስፈልጋቸው ነገር ምንድን ነው ብለን አስበን ነው ዛሬን መኖር ያለብን። በግልም ስንኖር እንደዛ ነው፣ እንደ ማህበረሰብም ስንኖር በዚሁ መልክ የሚሄድ ነው።